ዓላማ መር ሕይወት በሪክ ዋረን የተጻፈ። 32ኛ ቀን። ርዕስ፦ እግዚአብሔር በሰጠህ መጠቀም። እንግዲህ እኛ ብዙዎች ስንሆን በክርስቶስ አንድ አካል ነን፣ እያንዳንዳችንም የሌላው ብልት ነን። ሮሜ 12:5። አንተነትህ ከእግዚአብሔር የተሰጠህ ሲሆን በአንተነትህ የምታከናውነው ሥራ ደግሞ ለእግዚአብሔር የምትሰጠው ነው። የዳኒሾች አባባል።
እግዚአብሔር በሰጠህ መጠቀም። እግዚአብሔር ካንተነትህ ምርጥ የሆነውን ነገር ይገባዋል። የፈጠረህ ለዓላማ በመሆኑ በተሰጠህ ነገር የተቻለህን ሁሉ እንድትሰራበት ይጠብቃል። ስለሌሉህ ችሎታዎች እንድትጨነቅ ወይም ቢኖረኝ እያልክ እንድትመኝ አይፈልግም። ይልቁንም እንድትጠቀምባቸው በሰጠህ ልዩ ተሰጥኦዎች ላይ ብቻ እንድታተኩር ይሻል። ለአገልግሎት ባልተቀረስክባቸው መንገዶችህ እግዚአብሔርን ለማገልገል በምትሞክርበት ጊዜ ድርጊትህ አራት ማዕዘን የሆነ ብሎንን ክብ ቀዳዳ ውስጥ ለመክተት እንደመታገል ይቆጠራል። ይህን የመሰለው ሙከራ ተስፋ የሚያስቆርጥ ከመሆኑ በላይ ውጤቱ ውሱን ነው። ጊዜህን፣ ተስጦህንና ጉልበትህን ያባክናል። ሕይወትህን በተመራጭ ሁኔታ መጠቀም ማለት እግዚአብሔርን በተሰራህበት ሁኔታ ማገልገል ማለት ነው። ይህን ለማድረግ ደግሞ መልክ ስልህን ማወቅ፣ ተቀብለህ በእርሱ ደስተኛ መሆንና ሙሉ ጠቀሜታው እስኪገለጥ ድረስ ማሳደግ ይኖርብሃል። መልክ ስልህን ተረዳ። መጽሐፍ ቅዱስ ስለዚህ ሞኞች አትሁኑ፣ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ይላል ኤፌሶን 5:17 ላይ። ሌላ ቀን ሳታሳልፍ አሁኑኑ እግዚአብሔር ያቀደው ምን እንድትሆንና እንድትሰራለት መሆኑን አጥርተህ ለመረዳት ሞክር። ስጦታና ችሎታዎችህን በመመርመር ጀምር። ችሎታ ያለህ በየትኞቹ ነገሮች ላይ እንደሆነና የሚያቅቱህ የትኞቹ መሆናቸውን ጊዜ በመውሰድና በታማኝነት መርምር። ጳውሎስ እግዚአብሔር በሰጣችሁ እምነት መጠን ራሳችሁን በአግባቡ መዝኑ እንጂ ከሆናችሁት በላይ ራሳችሁን ከፍ አድርጋችሁ እንዳታስቡ በተሰጠኝ ጸጋ እያንዳንዳችሁን እመክራለሁ ይላል ሮሜ 12:3 ላይ። ዝርዝር አዘጋጅ። ቅን አስተያየታቸውን እንዲሰጡ ሰዎችን ጠይቅ። እውነቱን ለማወቅ እንጂ ሙገሳ ፍለጋ በመሯሯጥ ላይ አለመሆንህንም ንገራቸው። መንፈሳዊ ስጦታዎችና የተፈጥሮ ችሎታዎች ሁልጊዜ የሚረጋገጡት በሌሎች ነው። የአስተማሪነት ወይም የዘማሪነት ስጦታ እንዳለህ ብታስብና በዚህ የሚስማማ ሌላ ሰው ባይኖር ምን እንደሚፈጠር ገምት። የመሪነት ስጦታ እንዳለህ ለማወቅ ከፈለግ ዞር በልና ከጀርባህ ተመልከት። የሚከተልህ ሰው ከሌለ መሪ አይደለህም። እንዲህ በልና ጠይቅ። ሌሎች ያረጋገጡትና በሕይወቴ ያየሁት ፍሬ የትኛው ነው? ውጤታማ የሆንኩት በምንድን ነው? መንፈሳዊ ስጦታዎችንና ችሎታዎችን ለመመርመር የተዘጋጁ መጠየቆችን መጠነኛ ፋይዳ ሊኖራቸው ይችላል። ጠቀሜታቸው ግን ውሱን ነው። በመጀመሪያ እነዚህ ለሁሉም ሰው የተዘጋጁ ወጥ መመዘኛዎች ስለሆኑ ያንተን ማንነት በሚገባ ያገናዘቡ አይሆኑም። ሁለተኛ፣ የመንፈሳዊ ስጦታዎች ትርጉም መጽሐፍ ቅዱስ ውስጥ አልተሰጠም። በመሆኑም ማንኛውም ትርጉም ጽኑ መሰረት የሌለውና ቤተ እምነታዊ አመለካከት የሚያንጸባርቅ ነው። ሌላው ችግር በመንፈሳዊ ሕይወትህ ይበልጥ ባደግህ ቁጥር ብዙ የመንፈሳዊ ስጦታዎች ባህሪያት የሚታዩብህ ትሆናለህ።
መንፈሳዊ ስጦታ ስለሆነ ሳይሆን በመንፈሳዊ ብስለት ምክንያት ልታገለግል፣ ልታስተምር ወይም በደግነት ልትለግስ ትችላለህ። መንፈሳዊ ስጦታዎችህንና ችሎታዎችህን ለይተህ ለማወቅ ከሁሉ የተሻለው መንገድ በተለያዩ አገልግሎቶች ውስጥ በመሳተፍ መሞከር ነው። ወጣት በነበርኩበት ጊዜ 100 የሚሆኑ ስጦታዎችና ችሎታዎችን ለመለየት የሚረዱ መጠይቆችን ሞክሬ ቢሆንም አንድም ቀን አስተምሬ ስለማላውቅ የማስተማር ስጦታ ያለኝ መሆኑን በፍጹም አልገነዘብም ነበር። የመናገር ወይም የማስተማር ዕድሎችን ተቀብዬ ማገልገል ከጀመርኩ በኋላ ግን ውጤቱን አየሁት። ከሰዎች ማረጋገጫዎችን ያገኘሁትና ይህን እንዳደርግ ነው እግዚአብሔር ስጦታን እየሰጠኝ ለማለት የቻልኩት ያኔ ነው። ብዙ መጽሐፍት ስጦታን የማወቅ ሂደትን ወደ ኋላ ያስኬዱታል። መንፈሳዊ ስጦታህን እወቅ፣ ከዚያም አገልግሎትህ ምን ሊሆን እንደሚገባ ትረዳለህ ይላሉ። ትክክለኛው አሰራር ግን ተቃራኒው ነው። በተለያዩ አገልግሎቶች እየተሳተፍህ አገልግሎትህን ጀምር። ከዚያ በኋላ ስጦታህን ታውቃለህ። በአገልግሎት መሳተፍ እስክትጀምር ድረስ ውጤታማነትህ በምን መሆኑን ለማወቅ አትችልም። በተግባር ስላልሞከርካቸው እንዳሉህ እንኳን ያላወቅካቸው ብዙ ችሎታዎች፣ ስጦታዎች ውስጥ ተደብቀዋል። ስለሆነም ከዚህ ቀደም ያልሰራህባቸውን ነገሮች እንድትሞክር አበረታታለሁ። ዕድሜህ የቱንም ያህል የገፋ ይሁን መሞከርህን በፍጹም እንዳታቋርጥ አበረታታለሁ። የተደበቁ ችሎታዎችን በ70ና 80 ዓመት ዕድሜያቸው ያገኙ ብዙ ሰዎች ገጥመውኛል። በ90 ዓመት ዕድሜዋ በ10 ኪሎ ሜትር ሩጫ እየተወዳደረች የምታሸንፍ አንዲት ሴት አውቃለሁ። ይህን በሩጫ ደስተኛ የመሆን ችሎታዋን 78 ዓመት እስኪሆናት ድረስ አላወቀችም ነበር። አንድ አገልግሎት ውስጥ በፈቃደኝነት ከመሳተፍህ በፊት ስጦታዎችህን ለማወቅ አትሞክር። ማገልገል ጀምር። በአገልግሎት በመሳተፍ ነው ስጦታዎችህን የምታውቃቸው። ለማስተማር፣ ለመምራት፣ ለማደራጀት፣ የሙዚቃ መሳሪያ ለመጫወት ወይም ከወጣቶች ጋር ለመስራት ሞክር። እስካልሞከርከው ድረስ ውጤት የምታመጣበት አገልግሎት የትኛው መሆኑን ለማወቅ በፍጹም አትችልም። ውጤት ካጣህበት ሙከራ እንጂ ውድቀት አትበለው። ውጤታማ የምትሆነው በየትኛው የአገልግሎት መስክ መሆኑን በመጨረሻ ትረዳለህ። ልብህንና ማንነትህን መርምር። ጳውሎስ እንዲህ በማለት ምክር ለግሷል። እያንዳንዱ የራሱን ተግባር ይመርምር፣ ከዚያም በኋላ ከሌላ ሰው ጋር ራሱን ሳያወዳድር ራሱ የሚመካበትን ያገኛል። ገላትያ ምዕራፍ 6 ቁጥር 4። በጣም ከሚቀርቡህ ሰዎች አስተያየት ማግኘቱ ይጠቅማል። እንዲህ በልና ራስህን ጠይቅ። ስሰራው ከሁሉ በላይ የሚያስደስተኝ ነገር ምንድን ነው? በሕይወቴ ሙሉነት የሚሰማኝ መቼ ነው? ምን በማድረግ ላይ ስሆን ነው የጊዜው መሄድ እንኳን የማይታወቀኝ? የምወደው የተለመዱ ነገሮችን ነው ወይስ አዳዲሶችን? በቡድን ማገልገል ነው የምመርጠው ወይስ ብቻዬን? ከሰዎች ጋር መሆን ነው ይበልጥ የምመርጠው ወይስ ብቻዬን? በአእምሮዬ ይበልጥ የምጠቀም ነኝ ወይስ በስሜቴ? ከመፎካከርና ከመተባበር የቱን ነው ይበልጥ የምወደው? ልምምዶችህን መመርመርና ከእነርሱ ውስጥ ያገኘሃቸውንም ትምህርቶች ለይተህ አውጣ። ሕይወትህን በመመርመር ልምምዶችህ እንዴት እንደቀረጹህ አስተውል። ሙሴ እስራኤላውያንን እንዲህ አላቸው፣ የአምላካችሁን የእግዚአብሔርን ተግሣጽ ይኸውም ግርማውን፣ ብርቱ እጁን፣ የተዘረጋች ክንዱን ያዩትን የተለማመዱት ልጆቻችሁ ሳይሆኑ እናንተ እንደሆናችሁ ዛሬ አስታውሱ። ዘዳግም ምዕራፍ 11 ቁጥር 2። የተረሱ የሕይወት ልምምዶች ጥቅም የላቸውም። ለዚህ ነው የመንፈሳዊ ሕይወታችንን የዕለት ዘገባ መያዝ የሚኖርብን። ጳውሎስ የገላትያ ሰዎች ያለፉበትን መከራ ይረሳሉ ብሎ በመጨነቅ እንዲህ አላቸው፣ በእርግጥ ለከንቱ ከሆነ ይህን ያህል መከራ የተቀበላችሁት እንዲያው ነውን? ገላትያ ምዕራፍ 3 ቁጥር 4። በመከራ፣ በውድቀት ወይም ኀፍረት ውስጥ በምንሆንበት ጊዜ የእግዚአብሔር መልካም ዓላማ ብዙ ጊዜ አይታየንም። ኢየሱስ የጴጥሮስን እግር ባጠበ ጊዜ እንዲህ አለ፣ የማደርገውን አሁን አታውቀው፣ በኋላ ግን ታስተውለዋለህ። ዮሐንስ ወንጌል ምዕራፍ 13 ቁጥር 7።
እግዚአብሔር አንድን ችግር ለመልካም ያቀደው መሆኑን የምንገነዘበው ችግሩ ካለፈ በኋላ ዘግይቶ ነው። ከልምምዶች ውስጥ ትምህርት የሆኑትን ለይቶ ማውጣት ጊዜ ይወስዳል። እግዚአብሔር በሕይወትህ የተለያዩ ጊዜያት የሠራቸው ነገሮች ረጋ በልና መርምር። እነዚያን የሕይወት ትምህርቶች በምን ሁኔታ ሌሎችን ለመረጃነት ሊገለገልባቸው እንደሚፈልግም እወቅ። ይህን ለማድረግ በሳምንቱ መጨረሻ የእረፍት ቀንህ ወይም አንድ ገለልተኛ የእረፍት ስፍራ በመሄድ የሕይወት መገምገሚያ ጊዜ እንድታሳልፍ ሐሳብ አቀርብልሃለሁ። ይህን ለማድረግ የሚረዱህ መረጃዎችም አሉ። በኢንተርኔት የመረጃ መረብ www.purposedrivenlife.com ውስጥ መመልከት ትችላለህ። መልክ ስልህን ተቀበለው፣ ደስም ተሰኝበት። እግዚአብሔር የሚሻልህን ስለሚያውቅ እርሱ አንተን የሚቀርጽበትን መንገድ በምስጋና ተቀበለው። መጽሐፍ ቅዱስ እንደዚህ ይላል፣ ነገር ግን ለእግዚአብሔር መልስ የምትሰጥ አንተ ማነህ? ሥራ ሰሪውን ለምን እንዲሠራኸኝ ይለዋልን? ሸክላ ሰሪ ከሚሠራው ጭቃ አንዱን ሸክላ ለክብር ሌላውን ደግሞ ለተራ አገልግሎት የማድረግ መብት የለውምን? ሮሜ 9 ከ20 እስከ 21። አንተነትህ እግዚአብሔር በሉዓላዊ ዓላማው የሠራህ ስለሆነ ቅር ልትሰኝበት ወይም አልቀበለውም ልትለው አይገባም። ራስህን እንደ ሌላ ሰው ለመቅረጽ ከመሞከር ይልቅ እግዚአብሔር ለአንተ ብቻ በሰጠህ አንተነት ደስተኛ መሆን አለብህ። ነገር ግን ክርስቶስ በወሰነው መጠን ለእያንዳንዳችን ጸጋ ተሰጥቶናል ይላል ኤፌሶን 4:7 ላይ። መልክ ስልህን የመቀበል አንዱ ክፍል ጉድለቶችህን መገንዘብ ነው። በሁሉም ብቁ የሆነ ሰው የለም፣ ሁሉን እንዲሆን የተጠራም የለም። ሁላችንም ግልጥ የሆነ የአገልግሎት ድርሻ አለን። ጳውሎስ ጥሪው ሁሉን ለመስራት ወይም ሁሉን ለማስደሰት ሳይሆን እንዲሰራው አስቦ እግዚአብሔር እሱን በቀረጸበት አገልግሎት ላይ ብቻ ማተኮር መሆኑን ተገንዝቦ እንዲህ ነበር ያለው። ገላትያ ምዕራፍ 2 ከቁጥር 7 እስከ 8። እኛ ግን ከመጠን በላይ አንመካም፣ የምንመካው እግዚአብሔር በመደበልንና እስከ እናንተም እንኳን በሚደርሰው አገልግሎታችን ወሰን ነው ይላል። 2 ቆሮንቶስ ምዕራፍ 10 ቁጥር 13። ወሰን የሚለው ቃል እግዚአብሔር ለእያንዳንዳችን አንድ የአገልግሎት መስክ ወይም ክልል የሚሰጠን መሆኑን ያመለክታል። መልክ ስልህን ልዩ ሙያህን ይወስነዋል። ለስራው ወስኖ እግዚአብሔር ከቀረጸን በላይ አገልግሎታችንን ልናሰፋው እንጨነቃለን። አንድ ሯጭ የተሰመረ የመሮጫ ክልል እንደሚሰጠው ሁሉ በግላችን በፊታችን ያለውን ሩጫ በጽናት እንሩጥ እንደሚል ዕብራውያን 12:1። ሩጫህን በመፈጸሙ ላይ ብቻ አተኩር። በሰጠህ መልከ ስል በመጠቀም ደስተኛ እንድትሆን እግዚአብሔር ይፈልጋል። መጽሐፍ ቅዱስ እንዲህ ይላል፣ እያንዳንዱ የራሱን ተግባር ይመርምር፣ ከዚያም በኋላ ከሌላ ሰው ጋር ራሱን ሳያወዳድር ስለ ራሱ የሚመካበትን ያገኛል። ገላትያ 6:4። ከማገልገልህ የተነሳ የምታገኘውን ደስታ ሰይጣን በሁለት ሁኔታዎች ሊሰርቅህ ይሞክራል። እነሱም አገልግሎትህን ከሌሎች አገልግሎት ጋር እንድታወዳድር መፈተንና አገልግሎትህን ሰዎች ከሚጠብቁት ነገር ጋር እንድታስማማ መፈተን ናቸው። ሁለቱም እግዚአብሔር ባቀደልህ መንገድ እንዳታገለግል አቅጣጫህን የሚያስቱና ለጉዳት የሚዳርጉ የጥፋት ወጥመዶች ናቸው። በአገልግሎትህ ደስተኛ በማትሆንበት ጊዜ ሁሉ ምክንያቱን ለማወቅ ከነዚህ ፈተናዎች አንዱ ይሆናል ብለህ በመመርመር ጀምር። ራሳችንን በፍጹም ከሌሎች ጋር እንዳናነጻጽር መጽሐፍ ቅዱስ እንዲህ በማለት ያስጠነቅቀናል። እያንዳንዱ የራሱን ተግባር ይመርምር፣ ከዚያም በኋላ ከሌላው ሰው ጋር ራሱን ሳያወዳድር ስለ ራሱ የሚመካበትን ያገኛል። መልክ ስልህን፣ አገልግሎትህን ወይም የአገልግሎትህን ውጤቶች ከማንም ጋር ማነጻጸር የማይኖርብህ ሁለት ምክንያቶች አሉ። የመጀመሪያው ሁል ጊዜ ከአንተ የተሻለ የሚሰራ የሚመስል ሰው ስለሚገጥምህ ተስፋ ትቆርጣለህ። ወይም ሁል ጊዜ እንደ አንተ ውጤታማ የማይመስል ሰው ስለሚገጥምህ በትዕቢት ትሞላለህ። ከነዚህ አንዱ ከአገልግሎትህ ሊያወጣህና ደስታህን ሊሰርቅብህ ይችላል። ራሳችንን ከሌሎች ጋር ማነጻጸሩ ሞኝነት መሆኑን ጳውሎስ እንዲህ በማለት ገልጧል።
ራሳቸውን ከሚያመሰግኑ ሰዎች ጋር ራሳችንን ልንመድብ ወይም ልናነጻጽር አንደፍርም። 2 ቆሮንቶስ ምዕራፍ 10 ቁጥር 12። መልእክቱ ባጭሩ ሲገለጥ በዚህ ሁሉ ማነጻጸር፣ ደረጃ መስጠትና ውድድር ዋናውን ነገር ይስታሉ ማለት ነው። የአገልግሎት መልክ ስልህን ባለመረዳታቸው የሚነቅፉህንና ልትሰራው ይገባል ብለው ከሚያስቡት ነገር ጋር የምትስማማ ሊያደርጉህ የሚሞክሩ ሰዎች ይገጥሙሃል። ፊት አትስጣቸው። ጳውሎስ አገልግሎቱን ካልተረዱና ከሚነቅፉት ሰዎች ጋር ይጋጭ ነበር። ለነቃፊዎቹ ይሰጥ የነበረው አጸፋ ሁል ጊዜ ተመሳሳይ ነው። ማነጻጸርን አስወግድ፣ ማጋነንን ተቃወም፣ የእግዚአብሔርን ብድራት ፈልግ የሚል ነበር። 1 ቆሮንቶስ ምዕራፍ 10 ከ12 እስከ 18። ጳውሎስ እግዚአብሔር እንዲያ በታላቅ ሁኔታ የሚጠቀምበት ሰው ከሆነበት ምክንያቶች አንዱ በነቀፋ፣ የራሱን ከሌላ ሰው አገልግሎት ጋር በማነጻጸር ወይም ፍሬ አልባ በሆነ ክርክር ውስጥ በመግባት አገልግሎቱ እንዲሰናከልበት ባለመፍቀዱ ነው። ጆን ባንያን የተባለ መንፈሳዊ ጸሐፊ እንዲህ ብሏል። ሕይወቴ ፍሬ አልባ ሆኖ ማንም ቢያመሰግነኝ ግድ የለኝም። እንዲሁም ሕይወቴ ፍሬ አፍርቶ ማንም ቢነቅፈኝ ግድ የለኝም። መልክ ስልህን ማሳደጉን ግፋበት። ኢየሱስ ስለ መክሊቶች የተናገረውን ምሳሌ የሚያስገነዝበን የተቻለንን ሁሉ እንድንሰራ እግዚአብሔር የሚጠብቅ መሆኑን ነው። ስጦታና ዕውቀታችንን፣ የልብ መነሳሳታችንን፣ የባህሪ እድገታችንንና ሰብዕናችንን ማሳደግ እንዲሁም በአገልግሎታችን ይበልጥ ውጤታማ ለመሆን ልምዳችንን ማስፋት ይኖርብናል። ጳውሎስ የፊልጵስዩስ ሰዎችን እንዲህ ብሏቸዋል። ፍቅራችሁ በጥልቅ ዕውቀትና በማስተዋል ሁሉ በዝቶ እንዲትረፈረፍ እጸልያለሁ። ፊልጵስዩስ 1 ቁጥር 9። ጢሞቴዎስንም እንዲህ በማለት አስታውሶታል። ስለዚህ በእጆቼ መጫን የተቀበልከውን በአንተ ውስጥ ያለውን የእግዚአብሔርን ስጦታ እንድታቀጣጥል አሳስብሃለሁ። 2 ጢሞቴዎስ ምዕራፍ 1 ቁጥር 6። ጡንቻዎችህን በእንቅስቃሴ ካላለማመድካቸው ይደክሙና ይመነምናሉ። በተመሳሳይ ሁኔታ እግዚአብሔር የሰጠህን ችሎታና ሙያ በሥራ ላይ ካላዋልካቸው ታጣቸዋለህ። ይህን እውነት ለማጉላት ኢየሱስ የመክሊቶቹን ምሳሌ አስተማረ። በተሰጠው አንድ መክሊት ያልተሰራውን አገልጋይ አስመልክቶ ጌታው እንዲህ አለው፣ በሉ እንግዲህ ታለንቱን ወስዳችሁ 10 ታለንት ላለው ስጡ። ማቴዎስ 25 ቁጥር 28። በተሰጠህ ካልተጠቀምክበት ታጣዋለህ። ባለ ስጦታ ከተጠቀምክበት ግን እግዚአብሔር ይጨምርበታል። ጳውሎስ ጢሞቴዎስን እንዲህ ብሎታል። ሽማግሌዎች እጃቸውን በአንተ ላይ ሲጭኑ በትንቢት የተሰጠህን የጸጋ ስጦታ ቸል አትበል፣ በትጋትም ፈጽማቸው። 1 ጢሞቴዎስ ምዕራፍ 4 ከ14 እስከ 15። ስጦታዎችህ ሁሉ በልምምድ አማካይነት ይሰፋሉ ያድጉማል። ለምሳሌ ሙሉ በሙሉ ያደገ የማስተማር ስጦታን ማንም አያገኝም። ነገር ግን በጥናት፣ በአስተያየት እና ልምምድ ጥሩ የተሻለ ቀስ በቀስ የተዋጣለት አስተማሪ ወደ መሆን ያድጋል። በከፊል ባደገ ስጦታ አትቁም። መርምርና የምትችለውን ሁሉ ተማር። እንደማያፍርና የእውነትን ቃል በትክክል እንደሚያስረዳ የተመሰከረለት ሰራተኛ ራስህን በእግዚአብሔር ፊት ልታቀርብ ትጋ ይላል 2 ጢሞቴዎስ ምዕራፍ 2 ቁጥር 15። መልክ ስልህን ለማሳደግና የአገልግሎት ሙያህ የሰላ ለማድረግ በማናቸውም የስልጠና ዕድል ተጠቀም። መንግሥተ ሰማያት ውስጥ እግዚአብሔርን ለዘላለም እናገለግለዋለን። በምድር ላይ በማገልገልም ለዘላለማዊው አገልግሎት ልንዘጋጅ እንችላለን። ለኦሎምፒክ ውድድር እንደሚዘጋጅ አትሌት ለታላቁ ቀን ልምምዳችንን እንቀጥላለን። ለውድድር የሚዘጋጅ ማንኛውም ሰው በሁሉም ነገር ራሱን ይገዛል። እነርሱ አላፊ ጠፊ የሆነውን አክሊል ለማግኘት ይደክማሉ። እኛ ግን ለዘላለም የማይጠፋውን አክሊል ለማግኘት እንደክማለን። 1 ቆሮንቶስ ምዕራፍ 9 ቁጥር 25። ለዘላለማዊ ኃላፊነቶችና ሽልማቶች በመዘጋጀት ላይ ነን። በዚህ በ32ኛው ቀን ስለ ዓላማህ ልታስበውና ልታሰላስለው የሚገባህ ጉዳይ ምርጥ የሆነ ነገሬ ለእግዚአብሔር ይገባዋል ብለህ ነው።
ልታስታውሰው የሚገባህ ጥቅስ 2 ጢሞቴዎስ ምዕራፍ 2 ቁጥር 15፣ እንደማያፍርና የእውነትን ቃል በትክክል እንደሚያስረዳ የተመሰከረለት ሠራተኛ ራስህን በእግዚአብሔር ፊት ልታቀርብ ትጋ የሚለውን ቃል ነው። ልብ ልትለው የሚገባህ ጥያቄ እግዚአብሔር በሰጠኝ ነገር ይበልጥ የምጠቀምበት እንዴት ነው ብለህ ነው።
ስራ የበዛለት የተደላደልኩ የማልነቃነቅ ሰው አድርገህ ለስምህ መሮጤ መድከሜ ካልቀረ አብዝቼ እሮጣለሁ ለከበረ። ጸጋ ከበዛልኝ እቆማለሁ፣ ኃይልን ከሰጠኸኝ እተጋለሁ። ኃይል በድካሜ እንዲገለጥ አውቃለሁ፣ ድካሜም እንዲሁ እንደማይቀር ተረድቻለሁ።